The Taiwan question is entirely China's internal affair. It is different from the
ቻይና ምክትል የውጭ ጉዳይ ሚኒስተር ማንዡ አክሱ የታይዋን ጥያቄ ሙሉ በሙሉ የቻይና የውስጥ ጉዳይ ነው አሉ። ከዩክሬን ጉዳይ የተለየ ነው። አሜሪካ ሁሌም ውጥረቶችን ታነሳለች፣ ችግርም ታነሳለች ሲሉ የውጭ ጉዳይ ሚኒስተሩ ማንዡ አክሱ ስለ ታይዋን ስትሬት ሁኔታ በሰጡት ቃለ ምልልስ ተናግረዋል። አሜሪካ ደግሞ የቻይናውን ምክትል የውጭ ጉዳይ ሚኒስተር ወሬ መሰረተ ቢስ ነው ስትል ታጣጥላለች። የሩቅ ምስራቁ ቀጠና አሁንም ከጦርነት ስጋት አልተላቀቀም። ጆ ባይደን አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል መግለጻቸው ይታወሳል። በአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት የተበሳጨችው ቤጂንግ የጦር አውሮፕላኖቿንና መርከቦቿን በታይዋን ላይ ጥቃት ለመሰንዘር የሚያስችላትን ወታደራዊ ልምምድ በማድረግ ላይ መሆናቸው እየተነገረ ይገኛል። በዚህ ስጋት የገባት የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ዉ ቻይና ለወረራ ለመዘጋጀት የሚያስችላትን ወታደራዊ ልምምድ እያደረገች መሆኑን ገልጸዋል። ጆሴፍ ዉ የቻይና የሰሞኑ ወታደራዊ እንቅስቃሴ በማስመልከት በታይፔ ለጋዜጠኞች በሰጡት መግለጫ ቤጂንግ በኤስያ ፓሲፊክ አካባቢ ያለውን ሁኔታ ለመቀየር እየሰራች ነውም ብለዋል። የቻይና እውነተኛ ዓላማ በታይዋን የባህር ዳርቻና በጠቅላላው አካባቢ ያለውን ሁኔታ መለወጥ ነው ሲሉም ተናግረዋል። ቻይና ልምምዱንና ወታደራዊ መጫወቻ ደብተሩን ለታይዋን ወረራ ለመዘጋጀት ተጠቅማበታለች በማለትም ቤጂንግን ከሰዋል ጆሴፍ ዉ። በተጨማሪም የታይዋን የሕዝብ ሞራልን ለማዳከም መጠነ ሰፊ ወታደራዊ ልምምዶችንና የሚሳኤል ጥቃቶችን እንዲሁም የሳይበር ጥቃትን፣ የሐሰት መረጃ ዘመቻንና ኢኮኖሚን የማዳከም ስራ እየሰራች ነው ሲሉም አክለውበታል። ይህ ጋዜጣዊ መግለጫ የመጣው የታይዋን ጦር በደሴቲቱ ላይ የሚደርሰውን ጥቃት ለመከላከል የራሱን ወታደራዊ ልምምድ ማድረጉን ከጀመረ በኋላ መሆኑ ነው። ጆሴፍ ዉ የቤጂንግ የጦር ጨዋታ የታይዋንን መብት የሚጻረርና በታይዋን ዙሪያ ያለውን ውሃና ሰፊውን የኤስያ ፓሲፊክ ቀጠና ለመቆጣጠር የተደረገ ሙከራ ነው ብለውታል። የውጭ ጉዳይ ሚኒስትሩ ጆሴፍ ዉ የምዕራብ አጋሮች ቻይናን መቃወማቸውን አመስግነዋል። የተቀረው ዓለም አቋም ዲሞክራሲ ለአምባገነንነት ዛቻ እንደማይንበረከክ ለዓለም ግልጽ መልእክት ያስተላለፈ ነው ብለውታል። ቤጂንግ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ስታስጠነቅቅ መቆየቷ የሚታወስ ነው። እናም በምስራቅ ታይዋን አካባቢ የተፈጸመው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ ተሰግቷል። ይህ በእንዲህ እንዳለ አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል ፕሬዝዳንት ጆ ባይደን ከወራት በፊት በጃፓን ጉብኝታቸው መግለጻቸው አይዘነጋም።